ሰላም ጤና ይስጥልኝ፣ እንዴት ናችሁ? ውድና የተከበራችሁ የሳላ ዩቲዩብ ቻናል ቤተሰቦች፣ በዛሬው ፕሮግራማችን እንግዲህ የሳምሰንግ ስልኮች fake ወይም real መሆኑን የምንለይበት መንገድ ነው። በቅድሚያ ግን ለዩቲዩብ አዲስ ከሆናችሁ subscribe የሚለውን button በመጫን all ላይ በማድረግ በየሳምንቱ የምለቀው ቪዲዮ እንዳያመልጣችሁ ላለው ቪዲዮንም like እያደረጋችሁ መጀመር እንዳትረሱ። Like ስታደርጉ ለእኔ ብርታት ይሆነኛል ማለት ነው። ቪዲዮን እስከ መጨረሻው ድረስ ተከታተሉኝ። ሳምሰንግ ስልኮች ተፈላጊነታቸው እየጨመረ በመጣ መጠን ሳምሰንግ ስልኮች ከ original ስልኮች ጋር ተመሳስለው በቻይና የሚመረቱ fake ሳምሰንግ ስልኮች በዛው መጠን እየጨምራሉ ማለት ነው። Android operating system ይጠቀማል። Android operating system code ደግሞ ማንኛውንም ፍላጎት ያለው አካላዊ ኮዱን እንዲጠቀም የሚያስችል ፍቃድ ስለሚሰጥና የአጭበርባሪ ድርጅቶች ከ original ኡ ስልክ ከፍተኛ ቅናሽ ያለው ተመሳሳይ fake ሳምሰንጎችን በስልክ በማምረት ገበያውን ላይ እንዲሸጥ ያደርገዋል ማለት ነው። Original ስልኮች ከ fake ስልኮች በቀላሉ መለየት ያስቸግራል። ነገር ግን አሁን የምነግራችሁን በመስማት መለያ መንገዶችን በመጠቀም fake ሳምሰንግ ስልኮችን መለየት እንችላለን። ስልካችንን ቀፎ አካላዊ ገጽታዎችን በመገምገም fake ሳምሰንግ ስልኮችን መለየት እንችላለን ማለት ነው። መጀመሪያ የ screen ኑ መስታወት ጥራት የለውም ስታዩት፣ Screen ኑ ቀፎ ጠርዝ በጣም ይርቃል። Screen ኑ ድምቀት ወይም light በጣም ይጎለዋል ማለት ነው። ሳምሰንግ ሎጎ የሚለው የሳምሰንግ የሚለው ጽሁፍ ሲነካ ይሻከራል። በደንብ ተጫኑት ይለቃሉላ። ከ original ስልኮች ጋር ሲያስተያዩቸው fake ሳምሰንግ ባትሪው መጠን ያነሰ ነው የሚሆነው። የስልኩ ፍጥነትና የትዕዛዝ አፈጻጸም በመገምገም ላይ በስልኳችሁ ፎቶ ለማንሳት ስትሞክሩ በ fake ሳምሰንግ ስልክ የምታነሱ ከሆነ ጥራት የወረደ ይሆናል። ተመሳሳይ ጊዜ በርካታ game ኦችን እና application ኖችን ለመክፈት የምትሞክሩ ከሆነ በ fake ስልኮች stuck ቀጥ በማለት ባህሪያቸውን ያሳያሉ። ስልኩን አጥፍታችሁ ስታበሩት ደግሞ ቶሎ አይከፍትም። የስልኩን የምርት መረጃዎችን መገምገም ከፈለጋችሁ ደግሞ application ማውጫ ላይ setting የሚለው ጋር ትገቡና ከ setting ላይ ከገባችሁ በኋላ storage የሚለውን በመጫን ስልኩ ላይ መጫን የሚችለውን የ data መጠን እዩት። ከ original ስልኮች በጣም ያነሰ ከሆነ fake መሆኑን ማረጋገጥ ትችላላችሁ። እንዲሁም about device የሚለውን ተጫኑት እና የስልኩን ሞዴል ቁጥር እና base band build number ን ጎግል ላይ ትፈልጉታላችሁ። የምታገኙት መልስ አሁን በነገርኳችሁ ብቻ original ስልኮችን መለየት ማወቅ ትችላላችሁ ማለት ነው። የሳምሰንግ ኮዶችን በመጠቀም ወደ ስልክ መደወያው በመሄድ አሁን የምነግራችሁን ኮዶች ካስገባችሁ በኋላ call የሚለውን መደወያ ሳትጫኑ ራሱ automatically መልስ መስጠት ከቻለ original መሆኑን ማወቅ ትችላላችሁ ማለት ነው። Smart ስልኮች ከ309 በላይ ኮዶች እንዳሉት ጉግል ይነግረናል። ነገር ግን original fake እና ስልኮችን የምንለይበት ስድስት ኮዶችን top six ብሎ የሚያስቀምጣቸውን ለእናንተ አሁን እነግራችኋለሁ ማለት ነው። አንደኛ ይኸው screen ላይ የምታዩትን መጻፍ ትችላላችሁ፣ ድምጼ ብዙም ካልተሰማችሁ ማለት ነው። *#0*#። ይኸውን አጠቃላይ ነው ማለት ነው። ሁለተኛ ደግሞ *#1234#። ይሄ ደግሞ የስልኩ የሚጠቅመውን ሶፍትዌር እና ሞደም ማወቂያ ነው። ሶስተኛ ደግሞ *#1258 0*369# ስለ ስልኩ ሶፍትዌር እና hardware ማወቂያ ነው። አራተኛ ደግሞ *#06# የስልኩን international መለያ ቁጥር IMEI number ከከፈተልንና part one ላይ ያቀረብነውን ማረጋገጥ ከቻለ። አምስተኛ ደግሞ *#34971539# የስልኩን ካሜራ system እድሳት ካሜራ firmware update መረጃዎችን ማወቂያ ነው። ስድስተኛ ደግሞ *#9900# የስልኩ ዋና ዋና system deep mode ማወቂያ ነው። ምንም አይነት mode አሁን በነገርኳችሁ መሰረት ገብታችሁ እንዳትቀይሩት። አሁን በነገርኳችሁ ኮዶች ራሱ መልስ መስጠት ከቻለ original መሆኑን ይነግራችኋል ማለት ነው። ሳምሰንግ Kiss software በመጠቀም አሁን በነገርኳችሁ መንገዶች fake ሳምሰንግ ስልኮችን መለየት እንችላለን። ሶፍትዌር ይጠቀሙት። ሶፍትዌሩን ሳምሰንግ Kiss software ኮምፒውተራችሁ ላይ ጭኑታላችሁ። ስልኩን ከኮምፒውተራችሁ ላይ አገናኙት። ሶፍትዌሩ ስልኩን ያነበበው እና የስልኩን ስም የሚጠቅሰውን ሶፍትዌር እና hardware ያሳያል። ሶፍትዌሩ ስልኩን ማንበብ ከቻለ በድጋሚ ሞክሩት።
በድጋሚ ማንበብ ካልቻለ ስልኩ fake መሆኑን ማረጋገጥ ትችላላችሁ ማለት ነው።
የእስካሁኑ ፕሮግራማችን ይዤላችሁ የመጣሁት ይህን ይመስል ነበር። በመሀል ሳስረዳ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ መልካም ቀን።